የአጼ ፋሲለደስ ስቴዲየም የካፍ ደረጃ እንዲያሟላ ተደርጎ እንደሚታደስ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኛው ገለጹ። የእድሳት ስራው በተያዘለት የ8 ወራት የጊዜ ገደብ ተጠናቆ አገልግሎት እንዲሰጥ በትብብር መስራት ይገባል ተብሏል። ከተማ አስተዳደሩ የስቴዲየም እድሳት ማስጀመሪያ የውይይት መርሃ ግብር አካሂዷል። አዲስ አለማየሁ።
የጎንደር ከተማ አስተዳደር የአጼ ፋሲለደስ ስቴዲየም የእድሳት ማስጀመሪያ ውይይት መድረክ በጎንደር ከተማ አካሂዷል። የእድሳት ስራው ከ1.4 ቢሊዮን ብር በላይ እንደሚጨርስ የነገሩን የጎንደር ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ ማሩ መሐመድ ስራው በቅርቡ እንደሚጀመር ተናግረዋል። ወጪው በከተማ አስተዳደሩ በጀት ከአጋር አካላት ድጋፍና ከሀብት አፈላላጊ ኮሚቴ በሚሰበሰብ ገቢ ይሸፈናል ያሉት ኃላፊው የእድሳት ስራውን ከ6 እስከ 8 ወር ጊዜ ድረስ ለማጠናቀቅ ይሰራል ብለዋል።
ስቴዲየሙ በሶስት phase ነው የሚሰራው። ማለት phase 1 ላይ ዝቅተኛ መስፈርት የሚባለውን ለውድድር ብቁ ሊያደርገው የሚችለውን የመጫወቻ ሜዳ፣ የመልበሻ ክፍሎችና የተወሰኑ ጥገናዎችን የማካሄድ ስራዎችን እንዲሁም የኤሌክትሪክ ስራዎችን በቅርቡ እናካሄዳለን። እንግዲህ ከ6 እስከ 8 ወር ድረስ እናጠናቃለን ብለን ነው የምናስበው። ያንን በማድረግ ለሚቀጥለው አመት ውድድር ስቴዲየሙ ዝግጁ እንዲሆን ነው በእቅዳችን መሰረት ያለው።
የፋሲለደስ ስቴዲየም እድሳት ስራው ፋሲል ከነማ ስፖርት ክለብ በሜዳው እንዲጫወት በር ይከፍታል ያሉት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኛው ስራውም የካፍ ደረጃ እንዲያሟላ ተደርጎ ይሰራል ነው ያሉት።
በምንሰራው ስራ በሙሉ አብረን ተጋግዘን የከተማችን የቆየ የፋሲል ከነማን ታሪክ ስቴዲየማችን እንቀይራለን። Minimum standard ኡን የካፍ ስታንዳርድን ተጠቅመን መስራት አለብን። ነገ የምንታጭ መሆን አለብን። ስንጀምር ከፍ አድርገን እንጀምረዋለን። በ phase በ phase እየሰራ ነው እንሄዳለን።
ከዋና ስቴዲየም እድሳቱ ባሻገር አምስት ትናንሽ የልምምድ ሜዳዎችን እስከ ሰኔ ወር 2017 ዓ.ም ድረስ ተሰርተው እንደሚጠናቀቁም አንስተዋል።
ክለቡን እናምጣ ስንል የ training ሜዳ ያስፈልገናል። ብቻውን በመጠገናችን ስለማይሆን ማለት ስለዚህ ትንንሽ አምስት ሜዳዎችን ከተማ አስተዳደሩ በፍጥነት እንሰራለን። Almost አሁን ጨረታ ወጥቷል። በቅርብ ወደ ስራ እንገባለን ማለት።
በቅርቡ የሚጀመር የስቴዲየሙ እድሳት ስራ በታቀደው ልክ እንዲጠናቀቅ በትብብር መስራት እንደሚጠበቅ መልእክት ያስተላለፉት ደግሞ የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ሪዚቅ ኢሳ ናቸው።
እየተሰራ ያለውን infrastructure ከዚሁ ጋር አያይዘን ይሄን እድል እና አመራሮቻችሁን በቅርበት ይሄን ሀሳብ ይዘው የሚሰሩ ከመሆናቸው ጋር ተያይዞ አመራሩን መደገፍና ይሄን እድል አለማባከን ትልቁ ጉዳይ ይሆናል ማለት ነው።
የፋሲል ከነማ ደጋፊ ማህበር አባላት በበኩላቸው የእድሳት ስራው በተያዘለት ጊዜ እንዲጠናቀቅ የበኩላቸውን ኃላፊነት እንደሚወጡ ተናግረዋል።
ጌታቸው አለፈ እባላለሁ። የፋሲል ከነማ ደጋፊዎች ማህበር ስራ አስፈጻሚ አባል። ደጋፊያችን በስቴዲየም ግንባታው ላይ ሰፋ ያለ involvement እንዲኖረው የራሳችን ፕሮግራሞች፣ የራሳችን ፕሮጀክቶች ቀርጸን ከዚህ ከአብይ ኮሚቴው ጋር በመነጋገር የምንሰራቸው ስራዎች ይኖራሉ። Specially ገንዘብ በማሰባሰብ፣ awareness በመፍጠር፣ በአይነትና በጉልበትም ሊረዱ የሚችሉ ሰዎችን በማናገር ባለቤት በመሆን ጭምር ለመስራት ዝግጁ ነን ማለት ነው።
ስሜ ትዕግስት ሲሳይ ይባላል። የአዲስ አበባ የፋሲለደስ ስቴዲየም ግንባታ አዲስ አበባ ኮሚቴ ሰፊ ማህበረሰብ አለ፣ ስፖርትንም ኳስንም ቱሪዝምንም የሚወድና በእኛ በኩል ምን ልናሳካ እንችላለን የሚለውን ነገር እንወስዳለን። እንግዲህ የዛሬው መሰባሰባችን፣ የዛሬው መገናኛችን ሁላችንም ወደ የአቅጣጫችን እንድንበተንና መጨረሻ ላይ ደግሞ ወደ አንድ እንድንሰበሰብ ያደርገናል ብዬ ነው የማስበው።